ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባ የክብር አጋራችን ነው። እናመሰግናለን። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለሰዓቱ ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩ። ኢትዮጵያ በይፋ የአፍሪካ ዋንጫን ለማስተናገድ ጥያቄ ማቅረቧን የኢፌዴሪው ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ኢትዮጵያ የሚገኙ የአፍሪካ ኮከቦች ስብስብ ከጠቅላይ ሚኒስትር ጽሕፈት ቤት ጋር ዛሬ የወዳጅነት ጨዋታ አከናውነዋል። ነዋይ ይመር።
ኢትዮጵያ ከመሰረተችው አፍሪካ ዋንጫ በመስተንግዶም ሆነ በተሳትፎ ያላት ሚና ከጊዜ ወደ ጊዜ ቀንሷል። ባለፉት 40 ዓመታት በአፍሪካ ዋንጫው ኢትዮጵያ የተሳተፈችው ሶስት ጊዜ ብቻ ነው። ካሰናዳች ደግሞ 56 ዓመታት አልፏል። አፍሪካ ዋንጫ ወደ ቤቱ እንዲመለስ የኢትዮጵያ መንግስት በይፋ መጠየቁን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ለኢቲቪ ተናግረዋል።
ኢትዮጵያ ወጣቶች ሀገር ስለሆነች ብዙ ቦታ መጫወቻ፣ መዝናኛ፣ walk ማድረጊያ ቦታዎች እየሰራን ነው። ልጆቹ በዚያ መንገድ physically healthy ሆነው እንዲገነቡ። አሁን ደግሞ ያው ሰው እያደገ ሲሄድ መቼ ምኞቱ ከፍ ይላል። የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች።
ይህን እውን ለማድረግም ከሚሰሩ መሰረተ ልማቶች ቀድሞ ካፍን የማሳመን ስራ መሰራት እንዳለበት ጠቅላይ ሚኒስትሩ አንስተዋል። ለዚህ ደግሞ ለጥያቄያችን በጎ ምላሽ ተጽዕኖ የሚያሳድሩ የቀድሞ የአፍሪካ ኮከብ እግር ኳስ ተጫዋቾችን በአምባሳደርነት እንጠቀማለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ አድርገዋል።
ያንን ጥያቄ ለማሳካት ብዙ ውስብስብ ነገሮች በውስጡ ስላሉ አሞካቺና ካኑ የኢትዮጵያ አምባሳደር ሆነው በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። ብዙ ንግግሮች እያደረግን ነው። ከካፍ ፕሬዝዳንት ጋር ተገናኝተናል። ውይይቶች እያካሄድን ነው። ያ ከተሳካልን ከወዲሁ አውቀን ህዝባችን አውቆ የሆቴል ዝግጅት፣ የስታዲየም ዝግጅት፣ የት ነው የምናጫውተው እንደዚህ አይነት ጉዳዮች ስላሉበት እነሱ in advance መጥተው በተለይ አሞካቺ ካፍ ጋም ይሰራል፣ advisor ነው ስለሚሰራ የእኛን ሁኔታ ካዩ በኋላ ይህንን ሪፖርት አድርገው ምናልባት influence ማድረግ ከቻልን በሚል ነው እግረ መንገዱ።
በዚህም የኦሎምፒክ ባለድሉና የአርሰናል ታሪካዊ ተጫዋች ካኑ፣ የሀገሩ ልጆች ዳንኤል አሞካችና ታሪቦ ዌስት እንዲሁም የ2002 ዓለም ዋንጫ የታራጋ አናብስት የሴኔጋል ብሔራዊ ውጤታማ ስብስብ አባል የነበረው ሄንሪ ካማራን ጨምሮ በርካታ የአፍሪካ ኮከቦች እዚህ አዲስ አበባ ናቸው። በወዳጅነት ፓርክ ከጠቅላይ ሚኒስትር ጽሕፈት ቤት ጋር የወዳጅነት ጨዋታ አካሂዷል። ድል ባይቀናቸውም።
Prime Minister Abiy Ahmed and scores, ladies and gentlemen. That was a beautiful kick.
በጣም አሪፍ ነበር። ኳስ ራሱ ይጫወታል ብለን አልገመትንም። ነገር ግን ምርጥ ብቃቱን ነው ያሳየው። ምናልባትም ለአርሰናል ማስፈረም ሳይኖርብኝ አይቀርም።
ንዋንኩ ካኑ ጠቅላይ ሚኒስትሩን አድንቋል። በወዳጅነት ፓርክ የማስታወሻ ችግኝ ከተከሉ በኋላም ሌሎች ተጫዋቾች የኢትዮጵያ ቆይታቸው አስደሳች እንደሆነ ተናግረዋል።
ለእኛ እዚህ መገኘት ትልቅ ኩራት ነው። እዚህ የተሰሩ ስራዎች ለኢትዮጵያ ብቻ ሳይሆን ለአፍሪካም ምሳሌ የሚሆን ነው። ትልቅ ራዕይ ያላቸው መሪ ነው ያላችሁ። ያልጠበቅነው መስተንግዶ ነው ያጋጠመን። ወደ ኢትዮጵያ ተመልሼ አልመጣም፣ እዚሁ ነው የምቀረው።
የእነዚህ አፍሪካን ከዋክብት መምጣት ለቱሪዝም ያለው ፋይዳ ብዙ በመሆኑ ስፖርቱን በሚገባ በሌሎች ዘርፎችም እንጠቀምበታለን ሲሉ ጠቅላይ ሚኒስትሩ ተናግረዋል።
ለቱሪዝም በጣም ጠቃሚ ስለሆነ የእኛም ሀገር ወጣት እንደምታውቀው ኳስ ይወዳል፣ ኳስ አድናቂ ነው። እነዚህን ሰዎች ቢያያቸው ይነቃቃል። ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋልና ያው እንደምታውቀው የኢትዮጵያን ብሔራዊ ቡድን ማየት እንፈልጋለን እኛም እንደ ሌሎቹ።
ለዛ ሁሉ መደላደል የሚፈጥር፣ መሰረት የሚፈጥር ነገር ነው። ወጣቶች ያነቃቃል። አፍሪካ ተጫዋቾች ለኢትዮጵያ ያላቸውን እይታ ይቀይራል። ኢኮኖሚያችን እያደገ ሲሄድ ክለቦቻችን ይጠናከራሉ። እንደሱ እንደሱ ለማድረግ ነው።
የመቻል ስፖርት ክለብ 80ኛ ዓመቱን በተለያዩ ስፖርታዊ ውድድሮች እያከበረ ይገኛል። ስፖርት ክለቡ መቻል ለኢትዮጵያ በሚል መሪ ቃል የ10 ኪሎ ሜትር የጎዳና ላይ የሩጫ ውድድር በዛሬው ዕለትም አከናውኗል። አንዱ አለም ቡታ።
ለኢትዮጵያ አትሌቲክስ ዛሬ ላይ መድረስ የመቻል ስፖርት ክለብ ጎህ ቀዳጅነትና ፋና ወጊነትን ታሪክ ይመሰክራል። በተለያዩ የስፖርት አይነቶችም ከመወዳደር አልፎ የአሸናፊነት ስነ ልቦናን የገነባ ስለመሆኑም ከታሪክ ማህደር የሚመዘዝ ሀቅ ሆኗል። ክለቡ 80ኛ ዓመት በዓሉን እያከበረ በሚገኝበት በአሁኑ ወቅት መቻል ለኢትዮጵያ በሚል መሪ ቃል የተለያዩ የስፖርት ልማት ተግባራትን በማከናወን ላይ ይገኛል። ክብረ በዓሉን ለማድመቅም ሆነ ገቢ ለመሰብሰብ ይረዳው ዘንድም ክለቡ ለመቻል እሮጣለሁ በሚል መሪ ሀሳብ የ10 ኪሎ ሜትር የጎዳና ላይ ሩጫ አካሂዷል። መነሻና መድረሻውን መስቀል አደባባይ ባደረገው በዚህ ውድድር ላይ በወንዶች ምድብ በላይ ዝቁ በግል በቀዳሚነት አጠናቋል። የመቻል ስፖርት ክለብ ተወዳዳሪ የሆነው ጌታነህ ሞላ ሁለተኛ ደረጃን ይዞ ሲጨርስ፣ ደሞዝ በቀለ በግል በሶስተኛነት ፈጽሟል። በሴቶቹ ምድብ በተደረገ ውድድር ደግሞ መቅደስ ሽመልስ ከጸደይ ባንክ በአንደኛነት ጨርሳለች። የኢትዮጵያ ንግድ ባንኳ መብራት ግደይ ሁለተኛ፣ እንደዚሁም የመቻሏ ወርቅ ውሃ ጌታቸው በሶስተኛነት ውድድሩን ያጠናቀቁ አትሌቶች ሆነዋል። አትሌቶቹም ስለ ውድድሩና ስለ መቻል ስፖርት ክለብ ተከታዩም ብለዋል።
ታላቁ ሩጫ ሮጬ ይህንኛውን ያው ያንን እንደ ልምድ አድርጌ እዚህኛው ላይ ከዛ ስህተት እዚህ ተምሬ ይህንኛውን አሸንፊያለሁ ማለት ነው።
ውድድሩ በጣም ትንሽ ከበድ ይል ነበረ። እናም ፉክክር ነበረበት። ያው ባልጠበቅኩት ደረጃ ይህን ውድድር አሸንፊያለሁ። በማሸነፌም በጣም ደስ ብሎኛል።
ይህ ትልቅ ውድድር ነው። እኔ ደግሞ የክለቡ አባልም ሆኜ በውድድርም ተሳትፌ ሶስተኛ ደረጃ በመያዜም ደስ ብሎኛል። ትልቅ ደስታ ተሰምቶኛል። እንደ ሀገሪቷ ሞዴል የሚሆን አሁንም ያሳየው ነገር ለሌሎችም ተሞክሮ የሚሆንና እንደ ቤተሰብ የምናየው ክለባችን ነው የሚያሳድገን እስካሁን ድረስ።
መቻል ማለት የተለየ ክለብ ነው ለእኔ። ምክንያቱም መቻል እንደ መቻል ብቻ ሳይሆን ለተቋምም ለሀገርም ከበፊት ጀምሮ ትልልቅ አትሌቶችን እያበረከተ ያለ ትልቅ ተቋም ነው መቻል።
የኢፌዴሪ መከላከያ ሰራዊት የሀገርን ሉዓላዊነት ከማስከበር ባለፈ በስፖርቱ ዘርፍ ለኢትዮጵያ የዋለውን ውለታ ያወሱት የጠቅላይ ኢታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀኔራል አለምሸት ደግፌ ናቸው።
መከላከያ በተጋድሎ አገርን ያቆየና አሁንም በአኩሪ መስዋዕትነቱ የሕዝባችንን አንድነት እያስጠበቀና ኢትዮጵያን እያስቀጠለ ያለ ተቋም ከመሆኑ ባሻገር የሀገራችንን ዘመናዊ ጉዞ ከማሳለጥ አንጻር በሙዚቃው ዘርፍ ይሁን በስፖርቱ የተጫወተው ሚና ከፍተኛ እንደሆነ በሁሉም ዜጋ ዘንድ የሚታወቅ ነው። በኦሎምፒክ መንደር የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ያስገኘው ጀግናው ሻምበል አበበ ቢቂላ የዚሁ የጦር ኃይላችን የስፖርት ትሩፋት ነው።
የኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት በበኩላቸው የመቻል ስፖርት ክለብ ስላበረከተው አስተዋጽኦ አጽንኦት ሰጥተዋል።
ዛሬ ለመቻል ስፖርት ማህበር 80ኛ ዓመት ውጤታማ ጉዞ ስናነሳ ከሁሉም ልዩ የሚያደርገው ጉዳይ ጉዞውና የተገኙ ውጤቶች በሙሉ በአንድ በኩል የስፖርት ማህበሩ እንደ አንድ የስፖርት ማህበር በኢትዮጵያ የስፖርት ሕግን በማክበር ስፖርት የሚጠይቀውን የውድድር ጽናት፣ ስነ ምግባርና ዲሲፕሊን በመከተል ሲሆን፣ በሌላ በኩል የስፖርት ማህበሩ ከተመሰረተ ጊዜ አንስቶ በተለያዩ ወቅቶች ሀገራችንን ከውስጥና ከውጭ ያጋጠማትን ፈተናዎች ሁሉ በመመከት የሀገራችንንና የሕዝቦቿን አንድነት፣ ነጻነት፣ ሉዓላዊነትና ክብር በደምና በላብ ተጠብቆ እንዲጸና ለማድረግ የክብር መስዋዕትነት በመክፈል የተገኘ በመሆኑ በስፖርት ቤተሰቡ፣ በሰራዊቱ፣ በሕዝብና በመንግስት እጅግ ከፍተኛ ቦታና ክብር ሲሰጠው ይኖራል።
ከተለያዩ ክለቦች የተውጣጡ ከ500 በላይ አትሌቶች ከተሳተፉበት ውድድር በተጨማሪ በሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎች፣ የክለቡ ደጋፊዎች፣ የሰራዊቱ አባላትና ሌሎች የህብረተሰብ ክፍሎች በጎዳና ሩጫው ላይ ተሳታፊ ሆነዋል።